አትነሱም እንዴ? አትነሱም እንዴ? ጠላት እኮ ሊበላን ነው እናንተ፣ ሊወረን እኮ ነው። ሰይፍ ሊመጣ እኮ ነው። እንዴት ሆነን ነው የምንተኛው አሁን በዚህ ሰዓት? መጣ እኮ መጣ። እኔና እናንተ ደክመናል። ኃይላችን ተገፏል። ምንም አይነት ለውጥ የለንም እኮ። ለውጥ እዛ ባለበት ሂድ፣ ባለበት ሂድ። እኔ አሁን ለሀገሬ የፈራው ለምን ብትሉኝ አገሬ በቀደም ለታ አይታችኋል። ጠቅላይ ሚኒስትራችን የወርቅ ሽልማት ሸልሞታል። ለማን? ለቢልጌት፣ ለጥልቁ መሪ ባለድርሻዎች ነን ብሏልን። በጣም የሚያሳፍር ነገር ነው። ኬንያ ለጥልቁ ፈርማለች። ከእንግዲህ ለሚወለዱት ልጆች ቺፕስ ልታስገጥም ነው። እንግዲህ ምን እንደተዋዋለች መሪዎች ናቸው የሚያውቁት። ምንም የግልጽ እኮ ነው። የጥልቁ ናቸው እኮ፣ ቢልጌት ዋናው የጥልቁ እኮ ነው። ስሙ ኢትዮጵያውያን፣ ጸልዩና ሀገርን አስመልጡ። አደጋ ላይ ነው ያለ ነው። እኔ ለኢትዮጵያ ፈራው እናንተ። ቢልጌት እኮ እኛ ሀገር መጥቶ ወርቅ ተሸልሟል። ኧረ እባካችሁ ምን እየሆነ ነው ያለው? ኧረ እባካችሁ፣ ኧረ እባካችሁ እንዴ! እሺ ምን እንሁን እኛ? እሺ ወዴት ሄደን እንጩህ እናንተ? ወዴት ሄደን እንጩህ? ለማን ነገር ይሄ? አሁን አፍሪካ ሀገር ኬንያ ያደረገችው አይደል? ይቀጥላል ደግሞ ሀገሬ ይቀጥላል፣ ይቀጥላል። ሌላ ሱዳን ይቀጥላል፣ ሌላ ግብጽ ይቀጥላል እኮ። ባለድርሻ አካላት እንዳዘዙን አለ እኮ መሪው እኮ ነው ንግግር ያደረገው። አያይዝላቸዋለሁ። ባለድርሻ አካል ማለት እኮ አባል ማለት እኮ ነው። ኪዳን የፈረመ ማለት እኮ ነው። ዘመኑ ይሄ ነው ወገኖቼ። ቤተ ክርስቲያን ተኝታለች። ቤተ ክርስቲያን እኮ እንደዚህ አይነት ጥፋት ሲመጣ፣ በመንግስት በኩል ጥፋት ሲመጣ ዋ ማለት አለባት። ስልጣን አላት እኮ። No, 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 no፣ የእግዚአብሔርን ሕዝብማ እንደዚህ አትቀልድበትም፣ አትጫወትበትም no ብላ የዓለምን እኮ መሪ ማንቀጥቀጥ ትችላለች ቤተ ክርስቲያን። ዛሬ የተኛችው የደከመችው ማናት ብትሉኝ ቤተ ክርስቲያን። ተበላ እናንተ፣ የእግዚአብሔር ሕዝብ ተበላ። ለአውሬው ኪዳን እየገባ ወይኔ ወይኔ ወይኔ። ስሙኝ፣ አይታችሁ እንደሆነ እነዚህ ዘፋኞች ነፍሳቸውን ለሰይጣን ይሸጡና ሀብታም ይሆናሉ። ከዛ በኋላ ግን መላቅጣቸው ይጠፋል። ራሱ ዘፈናቸው ሌላ ሌላ ነገር ይሆናልና ታስታውሱ እንደሆን ካናዳ ያለ አቤል ተስፋ የሚባል The Weeknd የሚባል አበሻ እናቱ ኤርትራዊ የሆነች ቆንጅዬ ልጅ ነበረ። አሁን እሱን አያይዝላችኋለሁ። ለካ እንደዛ ከዓለም በዘፈኑ አንደኛ ወጣ እየተባለ የሚሸለመው ምን የሚለው ለካ ከነፍሱን ለሴጣን ሽጦ ሽጠው በቃ ሴጣን እንደፈለገ ይጫወትባቸዋል። እንደፈለገ። ስሙኝ፣ ዓለምን እኮ እያበላሻት ነው። ሰዎች ከእግዚአብሔር ቤት እንዲርቁ በዚህ በመጨረሻው ዘመን ብዙዎችን እያሳተ የራሱ እያደረገ ነው። በእግዚአብሔር ቤት የነበሩትን ሳይቀር ተጠንቀቁ። የዓለምና የእግዚአብሔር ነገር ተቃራኒ ነው። አንዴ ደግሞ ነፍሳቸውን ከሸጡ እንደ ሞተች አይጥ ትጫወትባቸዋለች። ቢያንሴ ለምሳሌ ቢያንሴ አንድ ሌላ አያይዝላችኋለሁ ቪዲዮውን። አሁን የቢያንሴ ኮንሰርት ሲመጣ እኮ ቀንዳሙን ይዛ ነው የምትወጣው። የአውሬውን ምልክት ይዘው ነው የሚወጡት። አለባበሳቸው አውሬ ልበሱ እንዳላቸው ነው። ምልክታቸው አውሬው እንዳዘዛቸው ነው። እንደውም ጭራሽ እዛ ኮንሰርት የመጣ ሁሉ እየታመመ ጭንቅላቱ ጥለው እየወጡ መንፈሱ እየተጋባ በዘፈን ሃሎ። አሁን የጥልቁ መንፈስ ለዘላለም የሚወድቅበት ዘመን በመድረሱ አጥፍቶ እየጠፋ ነው። አሁን እኮ የዘፈን ኮንሰርት ተብሎ ሰዎች በክፉ መንፈስ እየተነኩ እየታመሙ ነው። አጋድልልኝ ተብለው ይላካሉ። ለካ እናንተ አጋድልልኝ ተብለው ትልልቅ የዘፈን ኮንሰርት ላይ አንዱ ሽጉጥ ይተኩስና ማሰው ሞተ ይባላል። ለካ ይሄ ጥልቁ ስራ ነው። ደም ይመጣል ለካ። እንደዛ ካደረጉ ደግሞ ተልከው መጥተው እነዚህ ለሰይጣን የተሸጡት እንደዛ ካደረጉ የሰይጣን ስልጣን አለ አሉ። ከፍ የሚል እንደዛ ከፍ ብሎ ይሰጣቸዋል አሉ። ስሙና ንቁ ባካችሁ። ኢየሱስ ክርስቶስን አጥብቀን እንያዝ። ማምለጫው መንገድ ኢየሱስ ብቻ ነው። ሰይጣን የሚፈራው የሚንቀጠቀጥለት ኢየሱስን ብቻ ነው። አንዴ ሰይጣን በእጅ ካረገ የሞተ አይጥ ማለት ነው። ይጫወትባቸዋል። ጢባ ጢቤ መስዋዕት አምጡ፣ ለበለጠ ሹመት ደም አፍስሱ ይባላሉ። እንዳልኳችሁ ለሰይጣን የተሸጡ ብዙ celebrity ዎች አሉ፣ ኪዳን የፈረሙ። አንዴ ኪዳን ከፈረምክ መልክህን ያጠፈዋል። በራሱ ስዕል ይስልሃል፣ ቀንድ ያበቅልብሃል። ወገኖቼ አሁን የምንነቃበት ዘመን ነው። እኔ ለሌላ ነገር አልመጣውም፣ ለሌላ ነገርም ተናገሪ አላለኝም ጌታ። ግን የጌታ ኢየሱስ ክርስቶስ መምጫው ቀርቧል። አሁን ተሯሩጠን በጌታ ጉያ ውስጥ ካልገባን አውሬው ይበላናል። በተለያየ ነገር የእግዚአብሔርን ሕዝብ እያጠፋ ነው አውሬው። እንግዲያው ቢል ጌትስ ምን ማን ነው ካላችሁኝ፣ ጉግልን የመሰረተው እሱ አይደለም? አንድ ሌላ ነገር እንገራችሁ ደግሞ እስቲ። ህፃናት አሁን ንጹህ መንፈስ ነው ያላቸው የእግዚአብሔር። አንድ ቪዲዮ አያይዛለሁ። ህፃን ፊት ጉግል በሉ እስቲ ነው የሚሉት። ጉግል በሉ ድራሻቸው ነው የሚጠፋው። ለምን? እዛ ውስጥ መንፈስ አለ። እኛንም ገዝቶናል። ጠዋት ጉግል ነው መጎልጎል ነው፣ ጠዋት ዩቲዩብ ነው፣ ማታ ፌስቡክ ነው፣ ከዛስ ኢንስታግራም ነው። እንዲሁ ስራ ፈት አድርጎ አይናችን ደንዝዟል። ይሄ ዩቲዩብ፣ ፌስቡክ፣ ቲክቶክ ትውልዱን ስብስብ አድርጎ ጭንቅላቱን ያሰረ እሱ ነው። ስራ ፈት ያደረገን፣ ሰው ከጸሎት እንዲርቅ ያደረገ። ህፃናት ጉግል ሲባል ድራሻቸው ይጠፋል። አያስፈራም? ይሄ አያስፈራም ወይ? አገሬ የወርቅ ስጦታ ለአውሬው ለጥልቁ መሪ አድርጋለች። ኬንያ እንዳልኳችሁ ያን ጊዜ ኦባማ የመጣ ጊዜ ለግብረ ሰዶማውያን ነፃነት ስጡ አለ ኦባማ። በዛን ጊዜ የነበረው መሪ ጌታ ይባርከው፣ እኛ ያለብን ችግር ዳቦ ነው እንጂ የግብረ ሰዶም ጥያቄ አንቀበልም አለ። ጌታ ይባርከው። ስሙኝ፣ ግብረ ሰዶም አጀንዳ የለብንም ብሎ ነበር። ዛሬ ኬንያ በፕሬዝዳንቱ አማካኝነት ትውልድን ለአውሬው ሸጠች። በህፃናቱ አካል ውስጥ የሚቀበር መለያ ደግሞ ማታለያው የወረቀት መታወቂያ ከዚህ በኋላ የለም። በጣም ችግር ሆኖብን ነበር የወረቀት መታወቂያ። That is a lie። ለአፍሪካ ደግሞ የወረቀት መታወቂያ ምን ይከብደናል? አያችሁ ማታለያ፣ ትልቅ ጥፋት። ሌሎች የአፍሪካ ሀገሮች ይህን አይተው እንዳይከተሉ ጸልዩ። ኢትዮጵያ ሆይ ንቂ፣ መጨረሻው ቀርቧል። እነዚህ ክርስቶስን የማያውቁ መሪዎች ለገንዘብ ብለው ህዝብን ወደ ጥልቁ እየመሩ ነው። እንግዲያው እኔ በጣም ነው በጣም ነው የምተማመነው በዶክተር አብይ። ለምን ብትሉኝ የክርስቶስ ተከታይ ነው ብዬ ነው ማምነው እስካሁን ድረስ። ግን ምናየው ነገር ያስደነግጣል። ለጥልቁ መሪ፣ ለአውሬው መሪ ወርቅ መሸለም ምን ማለት ነው? ይሄ red flag ነው። Red flag ይባላል። ቀይ ባንዲራ ነው። የሚያስደነግጥ ነው። ስሙኝ፣ all stakeholders led by the ministries አለ፣ God's son አለ። ደግሞ ደብለቅ ብለው አድርገዋል። የእግዚአብሔር ልጅ ገባችሁ? ሁሉም ባለድርሻ አካላት እንደተናገሩን መሪ ያላቸው እኮ ministry ው የእግዚአብሔር ልጅ ministry ብለው አቀላቅለው እኮ ነው። ጥልቁ እኮ በዘዴ ነው አእምሮህን የሚያገኘው፣ በዘዴ እኮ ነው ነፍስህን የሚያገኘው። ዝም ብሎ በደረቁ መሰለህ እንዴ? አይደለም፣ አታሎ ነው። እኛም ሀገር መጥቶ የነበረው ባለፈው ጊዜ እንዳልኳችሁ ወርቅ የተሸለመው የጥልቁ መሪ ነው። በጣም የሚያሳዝነው ነገር ሰዎች ከስህተታቸው አልማር እያሉ ነው እንጂ ባለፈው ጊዜ በሎስ አንጀለስ ያ እሳት ከመነሳቱ በፊት እነዚህ celebrity ዎች፣ actor ኦች ተሰብስበው በስኬታችን ውስጥ እግዚአብሔር አንድ ነገር አላዋጣም ብለው ነበረ። በነጋታው ያ እሳት ተነዳ፣ ነደደች ሎስ አንጀለስ። አሁን ደግሞ ቴክሳስ እንደዚህ በጎርፍ የተናወጠችው፣ ይሄ ሁሉ ትውልድ ያለቀው፣ በተለይ ህጻናት የጠፉት ምንድን ነው ብላችሁ ብትነግሩኝ፣ የቴክሳስ governor የዛኑ ሰሞን ምን ብሏል ብትሉኝ፣ አሁን deport የሚያደርጉበት የ immigration case ዋናው ያለው Latino እነዚህ ሜክሲካኖች እዛ ቴክሳስ ናቸው። ሜክሲኮ ደግሞ ቴክሳስ ራሷ የሜክሲካኖች ነበረች። አሁን የ governor ኡ ምን ብሏል ነበር ብትሉኝ፣ እሱንም ቪዲዮ አያይዛለሁ ይቅርታ የጠየቀበትን። እግዚአብሔር እንኳን በህጋዊ ባልሆነ መንገድ ወደ ሀገራችን ቢገባ deport እናደርገዋለን ብሏል። ለካ በአንድ ሰው ምላስ ስህተት ህዝብ ሲቀጣ፣ በመሪዎች ስህተት ህዝብ ሲቀጣ አያሳዝንም? ለመሪዎች ማስተዋል ይስጥ እናንተ። ይኸው ይቅርታ ጠየቀ governor ኡ የቴክሳስ።
ምን ብሎ? እኔ ነኝ ተናድጄ እግዚአብሔር እንኳን በህገ ወጥ መንገድ ቢመጣ deport እናደርገዋለን፣ እናባርረዋለን ብዬ ነው። አይመልሰው ታዲያ ያ ጎርፍ ይመለሳል? ያ ጥፋት ይመለሳል? እነዛ ህፃናት ይመለሳሉ? አይመለሱም። በኃጢአተኞች የተነሳ ይኸው ዋጋ ያስከፍላል ወገኖቼ። በጣም የሚያሳዝን ነገር። ስለዚህ ዛሬ share ያረኳችሁ ሀሳቦች የመጨረሻው ዘመን ምልክቶች እየታዩ ነው። ከእንቅልፍ የምንነቃበት ዘመን ነው። በዚህ ደግሞ በአፍሪካ ሀገር አንድ ሰው አይቼ በጣም ገርሞኛል። እናንተ፣ የሴት ጫማ አድርጎ የሚሰብክ አይታችሁታል? አፍሪካ ሀገር፣ የአፍሪካ ሀገር ፓስተሮች ከልካይ የላቸውም። በቃ የሆነ weird ነገር ያደርጋሉ። ሁለተኛ ነገር ደግሞ ይሄ ከመንፈስ አሰራር ጋር የሆነ ከ witchcraft ጋር የቀላቀሉት ነገር አለ። ፓስተሩ ገጭ ብሏል እኮ መድረክ ላይ። ምን እያደረገ ነው ብትሉኝ የሴት ታኮ ጫማ አድርጎ ነው የሚሰብከው። የተለያየ የሴት ታኮ። በጣም እኮ የሚገርም ነገር። እንደው ምን እንሁን እናንተ? ምን እየሆነ ነው ያለው በዓለም ደረጃ ነው የምለው። ይህ ሁሉ ትርምስ። እኔ የሚያሳዝነኝ ነገር አንድ ነገር ልጠይቃችሁ በዚህ ጉዳይ ላይ። የአፍሪካ ፓስተሮች ዞሮባቸዋል። ከእግዚአብሔር ሀሳብና ፈቃድ ውጪ ግራ እያጋቡን ነው። ይህ ፓስተር እንዳልኳችሁ የሴት ጫማ ያውም ታኮ ጫማ አድርጎ ነው የሚሰብከው እና ምንም የሚቆረቁረው አይነት አይደለም። አካሄዱ ራሱ ከየት መጣለት ትላላችሁ። ሴት እንኳን እንደሱ አትራመድም። ብዙዎቻችሁ ፌስቡክ ላይ ታችሁ ሊሆን ይችላል። ለመንጋው ግን አዘንኩ እኔ። ወንድ ልጅ የሴት ጫማ አድርጎ እየተጎማለለ አያወላክፈው፣ አያደናቅፈው፣ ቀጥ ብሎ ይሰብካል። ተክለ ነገሩ ግን የሴት ነው። እንደዚህ ሸቀቅ ያለ ነገር ነው የሚያደርገው እያለ ማለት ነው። ስሙኝ፣ እኔ አሁን አንድ ጥያቄ አለኝ ለእኔና ለእናንተ እንደ መንጋ ጥያቄ አለኝ። እዛ መድረክ ላይ የሆነ ነገር የእግዚአብሔር ያልሆነ ነገር ስናይ ለምንድን ነው ኧረ ፓስተር ተው እንጂ ለምንድን ነው ማንለው? ለምንድን ነው ጥያቄ ማናቀርበው? ብዙ ብዙ ፓስተሮች የሚስቱ አሉ። መድረክ ላይ ያልሆነ ትንቢት የሚያመጡ አሉ። ከእግዚአብሔር ቃል ውጭ የሚሰብኩ አሉ። እኔና እናንተ እንደዚህ አይነት ነገር ስናይ በግልም ሆነ በዛው በአደባባይ ኧረ ፓስተር ይሄ ነገር እኮ ትክክል አይደለም ለምን አንልም ነው? ለምን የሚጭኑብንን ነገር ዝም ብለን እንቀበላለን? ለምን ሐሰት መሆኑን ጆሮአችን ልባችን እያወቀው ለምን ዝም እንላለን? የኔ ይሄ ጥያቄ ነው። ምን ማለት ነው? የሴት ጫማ አድርጎ መድረክ ላይ መስበክ። እኔ የምለው በመድረክ ላይ ቆመው የሚያገለግሉ ሰዎች ስህተት ስናይ ሴትም ሆነ ወንድ ከቃሉ ውጪ ሲያደርጉ ለምን አንናገርም? ብዙዎቻችን ፓስተሮችም ሆነ ዘማሪዎች ሲሳሳቱ እያየን ለምንድን ነው ማንነግራቸው? ለምንድን ነው በጀርባ ምናማቸው? ለምንድን ነው ሐሜት የሆነው? ፓስተሩ እንዲያደርገ፣ ፓስተሩ እንደዚህ ሆነ። ፓስተሩ በትክክል የእግዚአብሔርን ሕዝብ የማይመራ ከሆነ፣ በኃጢአት የተጨማለቀ ከሆነ፣ እኔና እናንተ እንደ እግዚአብሔር ልጆች ፓስተር ለእኛ አትመጥንምና ይሄ ነገር ትክክል አይደለምና ና ውረድ፣ እረኛችን ልትሆን አትችልም ብለን መናገር ይገባናል። አሁን ይህም ፓስተር የሴት ጫማ አድርጎ ሲያይ አንድ ሰው ለምን no ለምን አላለም? ዝም ብሎ ቁጭ ብሎ መቼም attention ኣችን ሁሉ እኔ በጣም የሚዋሹ ፓስተሮች ላይ attention ኣችን የለም እኮ። አሁን የዛን ሰው ፓስተር እግር እግሩ ጫማ ጫማውን ሲያዩ አንድም ቃል አይካፈሉ። እኔ ራሴ ፈዝዤ ቀረው ጫማ ጫማውን ሳይ እንደዛ ሲንቆራጠጥ ማለት ነው። በጣም እኮ የሚገርም ነገር ነውና በእግዚአብሔር ቃል ላይ ሲዋሽ እና የሆነ ድርጊት ሲያደርጉ ኧረ ይሄ ነገር ልክ አይደለም ለምን አንልም? ለምንድን ነው ግብዞች ይሆን ነው? ለምንድን ነው እርስ በርስ የምንሸነጋገለው? ይህ ነገር በየቸርቹ አልሰለቻችሁ? የውሸት ተባረኪ፣ ቸብ ቸብ ጀርባ ተባረክ ተባረኪ የሌለ ነገር። ስለዚህ ወገኖች የዛሬ መልእክት ይሄ ነው። በጣም ብዙ ነገር share አረኳችሁ ዛሬ ደስ ብሎኝ፣ እግዚአብሔር የተባረከ ይሁን። ለእነዚህ አረብ ሀገር ላሉ ሴቶች እህቶቼ ዮሐንስ 14:14 ላይ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ብሏል እና በስሙ አላለም።
በስሙ አላለም፣ በሚካኤል አላለም፣ በማርያም አላለም። በስሜ ካለ ስሙ የማን ነው? የኢየሱስ ነው። እና እናንተ እህቶቼ በቃ ወደ ኢየሱስ ጉያ ግቡ። እነ ማርያም አይደለችም፣ እነ ሚካኤል እና ገብርኤል ካልተላኩ አይመጡ። ላኪያቸው ማን ነው ደግሞ? ኢየሱስ ክርስቶስ ይባላል። ጌታ የተባረከ ይሁን። ዛሬ በጣም ወሳኝ ወሳኝ የሆነ ሀሳብ ነው ያነሳሁት። እግዚአብሔር የተባረከ ይሁን። መልእክቴን በዚሁ አጠናቅቃለሁ። ደስ ብሎኛል ወገኖቼ። በቃ የሆነ እግዚአብሔር መረዳት እንዲመጣ ሁላችንም በጸሎት በመንፈስ ከእግዚአብሔር ጋር እንቆይ። እናንተ ኢትዮጵያ ያላችሁ እህቶቼ ወንድሞቼ፣ please ወደ ጌታ ጉያ ግቡ። እናንተም በአሜሪካን የሚሆን በአረብ ሀገር ያላችሁ አሁን ወደ ጌታ የምንቀርብበት ማምለጫ እዛ እንትን ውስጥ ድንኳን ውስጥ የምንገባበት ሰዓት ነው የምንደበቅበት። ለምን ብዙ የሚወረወር ጦር አለ። ጠላት በኃይል እየሰራ ነው እኔና እናንተን ከጌታ ቤት ለማስወጣት። ስለዚህ ንቁ፣ እንንቃ እላለሁ። ጌታ ይርዳን። ኢትዮጵያ ሀገራችንን ጌታ ይባርካት። መሪያችንን ዶክተር አብይን፣ ጠቅላይ ሚኒስትር ዶክተር አብይን ጌታ ይባርከው። ጌታ እግዚአብሔር ደግሞ በሱ መንገድ ያስጉዘው፣ ለሀገርም ለትውልድም ብርሃን አድርጎ ይግለጠው። እኔ ይህንን ጸልይለታለሁ፣ ጸልያለሁ። እኔ ለዶክተር አብይ ሁሌ ጸልያለሁ። እግዚአብሔር ይረዳናል ወገኖች። ጸልዩ፣ ጸልዩ፣ ጸልዩ። ጸሎትና ጾም ነው አሁን ጌታ እየተናገረ ያለው። ጾም፣ ጸሎት፣